ከዛ እዮብ ቅረጽ፣ በቃ ይህን ቅረጽና በደንብ ቅረጽና ለአዳነች አቤቤ ትልካለህ ብዬ ስለው ግድግዳው እንዲህ ስንጥቅ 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 አለ። እዮብ እዮብ ና እንውጣ ብዬ ጎትቼው ልክ ደረጃው እዛ ጋር የሆነች ደረጃ ነበረ ከቤት መውረጃ። ከዛን ልክ ስንወርድ ሁለት ቤት እኛ ላይ ተደረመሰ። እኔና እሱ አንድ እዚህ ሴትዮ ነበረች። ከዛ በቃ ቢያንስ ለ30 ደቂቃ ምናምን ውሃ ውስጥ ነበር እኔ። ውሃና ድንጋይ በቃ ሲመታኝ በቃ ፊቴ እንደዚህ በቃ እንደ ማብራት ነው ድንጋይ ሲመታኝ ሲመታኝ በቃ እኔ ከሲኦል ነው የወጣሁት። የዛን ቀን ያው ጻዲቁ ከዛ ውስጥ ስወጣ ሳይ እሱ እላዩ ላይ ቆርቆሮ
ጋር ነው። ድንኳኑም ፈርሷል። ያው እንግዲህ ለጊዜው እዚህ ነው ያለነው። ምንም ነገር የለም። ከመንግስት አካልም የመጣ የለም።
ምንም የተደረገ ድጋፍ የለም ከመንግስት አካል።
ዞሩ ላይ የለም።
መተው አላዩትም አደጋው ደረሰ ተብሎ?
የለም፣ ማንም የመጣ የለም።
እስካሁን ድረስ ምንም ነገር የለም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሁሉ ዴሊ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ የምንገኘው አማኑኤል ድል ትምህርት ቤት አካባቢ ነው። ይሄ በጎርፍ አደጋ የተጎዳው ቤተሰብ አካባቢ ነው ያለነው። እንደምታዩት ቤቶቻቸው ፈርሰዋል። አሁን ያሉበትን ሁኔታ እየጠየቅን አብረን ቆይታ እናደርጋለን። አብራችሁን ቆዩ።
ከዚህ በፊትም ይገባል። ብዙ አመት አመልክተናል። እኛ ለብዙ አመት አመልክተናል። ማንም የሚሰማ ሰው አጣ። ወረዳ ብንመላለስ ምን ብንል እኔ የምኖረው ቤት ነበረ እዛ ጋር። ከዛን ደግሞ ከዛ ቀበሌ ሲያስወጣ ወደዚህ መጣሁና ጓደኞቼ ምናምን እዚህ ጋር ሰርቶ እዚህ ጋር መኖር ጀመርኩ። ሁለት ልጆችም አሉ። 3 አመት እና 4 አመት ልጆች አሉ። አጋጣሚ ጸበል ቅመስ ተብዬ እዛ ቤት ሄጄ ነው። ከዛ ሲሄድ በቃ ምግቡን እንደበላው እንደጨረስኩ እሱ ገባ። ይኸው ሲገባ ያው እኔ ስልክ ስላላስኩ እንደዚህ በግድግዳው እየወረደ ነው ጎርፉ፣ በጣም እየወረደ ነው። ሲወርድ እዮብ ይህን ነገር ቅረጽና ለአዳነች አቤቤ ትልካለህ ምናምን እያልኩት እየቀለድኩት እቃ እያነሳሁለት
ከዛ ቀለል ያለ ነበር የመሰላችሁ እናንተ?
እኛ ቀለል ያለ በቃ የመሰለማ ከስር ሲገባ በጣም ደግሞ በዛ ውሃው እንደዛ ገብቶ አያውቅም። ከዛ እዮብ ቅረጽ፣ በቃ ይህን ቅረጽና በደንብ ቅረጽና ለአዳነች አቤቤ ትልካለህ ብዬ ስለው ግድግዳው እንዲህ ስንጥቅ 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 አለ። እዮብ እዮብ ና እንውጣ ብዬ ጎትቼው ልክ ደረጃው እዛ ጋር የሆነች ደረጃ ነበረ ከቤት መውረጃ። ከዛን ልክ ስንወርድ ሁለት ቤት እኛ ላይ ተደረመሰ። እኔና እሱ አንድ እዚህ ሴትዮ ነበረች። ከዛ በቃ ቢያንስ ለ30 ደቂቃ ምናምን ውሃ ውስጥ ነበር እኔ። ውሃና ድንጋይ በቃ ሲመታኝ በቃ ፊቴ እንደዚህ በቃ እንደ ማብራት ነው ድንጋይ ሲመታኝ ሲመታኝ በቃ እኔ ከሲኦል ነው የወጣሁት። የዛን ቀን ያው ጻዲቁ ከዛ ውስጥ ስወጣ ሳይ እሱ እላዩ ላይ ቆርቆሮ እላዩ ላይ ቆርቆሮ ነበር። አንድ ሴትዮዋም ደግሞ ቆይታ አንገቷን አወጣች። አንገቷ እና ስትለኝ እኔ አልችልም አልኳቸው። ከዛ ሳይ እሱ ደግሞ ቆርቆሮ ተደፍቶታል። እግሩ እንደዚህ ይታያል፣ እግሩ ይታያል። እኔ ምንም ማድረግ አልቻልኩም። ከዛ የሆነ ልጆች መጡ። በጣም የምንወደው ልጅ ነው። አንድ ቀን ክፉ ሳያወራ፣ አንድ ቀን ቀና ብሎ ሳይ ብቻ እግዚአብሔር ስለወደደ ወሰደው፣ ስለወደደ ወሰደው ወሰደው። እኔ የዛን ቀን ለምን እንዳገኘሁት በቃ ስለምወደው ነው ያገኘሁት። በቃ ነገሮቹ ተከሰቱ። እኔም ወጣሁ። እዚህ ጋር ስወጣ እዚህ ጋር ልክ ስደርስ ልጆቼ ደግሞ እዛ ጋር ውሃው እዛች ጋር እኔ ቤት ይሄ ነው ባለቤት ልጆቼን እንደዚህ ይዛ ውሃው ሞልቷል። ከዛ ታለቅሳለች እሷ፣ እኔ አቅም የለኝም። ከዛም ጎረምሶቹ ወጥቶ እዚህ ጋር የሰፈር ጎረምሳ መጥቶ ልጆቼንም ባለቤቴንም ጎትቶ እዛ ጋር ወጡ እና አንድ ልጅ ነበረች ከኛ ጋር ከየት በቃ እንዳመጣት አናውቅም። እዛ ኮብልስቶን ላይ አምጧት እዛ ጋር አስተኛት እዛ ጋር እና የሆነ ዘበኛ ቤት ነበረ እሷ ጋር እንትን አለ። ሰዎቹ ታግሎ ያንን በታትኖ አውጧት እዛች ጋር አስተኛት። ልጅቷን እዛ ጋር አስተኛት። ሆዷን ቢገፏት ቢገፏት እዛ ሰኔ ደግሞ ውሃውን እያወጣው ነው። ውሃ ጠጥቼ ነበር ብዙ እያስታወቅኩ ነበረ። ከዛ እስቲ በቃ ልጅቷን ነፍስ አድኖ ብዬ ወደዛ ወደ አስፋልቱ ይዞ ሄዱ። ፓትሮል ላይ ይዟ ወደ ሐኪም ቤት ይዟት ሄዱ። ከዛም በኋላ እኔ ወደ ሕክምና ነው የሄድኩት። ለምን እኔ የዛኔ ደም እየፈሰ ነው፣ እንትንም አምቡላንስም አልመጣም ለብዙ ሰዓት ብቻ እኔ ደም እየፈሰ ነው። እኔ በቃ ስለ እኔን ተውኝ፣ እዛ ያሉ ሰዎችን አድኖ እያልኩ ነበር። እኔ አስፋልት ላይ ቆሜ በቃ ከ30 ከ40 ደቂቃ በኋላ አምቡላንስ መጣ፣ ሐኪም ቤት ሄድኩ። በቃ እኔ የዛ ሐኪም ቤት መተኛትም አልፈለኩም። ለምን እሱን በቃ እሱ ስለሚመጣብኝ የእሱ ፊት ስለሚመጣብኝ በቃ ብቻ አለፈ አለፈ አለፈ። ይሄ ነው ያለው ነገር። እኔ ያው እንደወደድ ነው እግዚአብሔር ወሰደው፣ እግዚአብሔር ወሰደው። አሁንም በገነት ያኑረው፣ በገነት ያኑረው።
ስንት ቤት ይሆናል እዚህ አካባቢ የፈረሰው ቤት?
የፈረሰው ሁለት፣ ሶስት፣ ይኸው እነዚህ አራት፣ አምስት፣ ወደ ስምንት ይሆናል ቤት።
ወደ ስምንት ቤት።
ስምንት ቤት ይሆናል። አሁን ያው ከኔ ጋር ዘጠኝ ምናምን ቤት።
የተጎዳ ሰው አለ? ሌላ ሰው
አለች ከኔ ጋር ያቺ አንገቷን ያወጣች ሴትዮ አለች። አንገቷን አውጥታ ና ያለችው ሴትዮ አለች። አሁን እዛ ፀሐይ ገባ ትምህርት ቤት ነው ያለችው። ሁሉም እዛ መጠለያ ነው ያለው። ልጆችም እዛ ነው ያሉት።
መጠለያ ገብታችሁ?
መጠለያ ገብተን እዛ ፀሐይ ገባ ትምህርት ቤት ነው ያለው። እና ያው ያለው ነገር ያው እርዳታው ምንም የለም። እዛ ጋር ልጆች አሉ። ያው ልጆችም ምንም የለም።
ምን እየተደረገላችሁ ነው? ከመንግስትስ ምን አይነት ድጋፍ እየመጣ ነው?
ምንም የመጣው ነገር
ቤት የለም፣ ንብረት የለም፣ እጃችሁ ላይ ገንዘብ የለም።
ምንም የለም። ይኸው ልብሱ ምንም የልጆችም ለብሶ እኛ የምንለብሰውም ነገር ምንም ነገር የለም። እዛ እንደው ቤት እንደው ዝም ብሎ ሁሉም ነገር ተበላሽ። ተይቢውም ምንም ነገር እሱ አይደለም የሚያሳስበን እኛ ልጁን ሰላጣን እንጂ ይሄ ምንም ይሄ አያሳስበንም። እኛ የምንወደው ልጅ ነው ያጣነው። ይህ ነገር የሰው ነፍስ አይተካም። ያለ እድሜው ነው የተቀጠፈው።
አይዞ አይዞ፣ እግዚአብሔር ብርታቱን ይስጥህ። እግዚአብሔር ያጽናችሁ። አይዟችሁ።
አሜን አሜን አሜን።
አይዞሽ በርታ። እንደምን አለ አሌክሶ?
አለ።
ሰላም ነው፣ እየበረታ ነው። ምንድን ነው የተፈጠረው? ምንድን ነው የተከሰተው ነገር? ያጋጠማችሁን ነገር እስቲ ንገረኝ።
ያው እንዳያችሁት ነው። የውሃ ሞልቶ ግንብ ተንዶብን ቤት ፈርሷል። ንብረት እንዳያችሁት ምንም ነገር የለም። የሰው ህይወት ጠፍቷል። እንዳያችሁት ነው ብቻ።
እዮባ ላይ የተከሰተው ነገር ምንድን ነው? ጭምጭምታ ስንሰማ የሰው ህይወት ሊያድን ነበር የገባው የሚባል ነገር ሰማን። ምንድን ነበር የተፈጠረው?
በሰዓቱ እዛ ጎረቤት ልጆች ነበሩ እና ህጻናት ልጆች ነበሩ። እነሱ ሊያወጣ ሲገባ ነው የግንብ የነበረው ተንዶበት እንዳለ እንትን የፈረሰው። በዛ ነው የሚመጣ።
መትረፍ አልቻለም። ከወጣ በኋላ ህይወት ነበረው የሚባል ነበር።
ያው እስትንፋሱ ነበረች፣ ግን ያው ቀንሽ ካልሆነ ምንም አድርገሽ የምታስተካክዪው ነገር አይደለም።
አሁን በምን አይነት ሁኔታ ላይ ነው ያላችሁት? እንደ አጠቃላይ ወደ ስምንት ቤቶች እንደፈረሱ አይተናልና ስምንት ወይ ዘጠኝ ቤት ነው የተባለው። በምን አይነት ሁኔታ ላይ ነው ያላችሁት? የት ነው ያሉት?
እኛ ያለን አሁን እዚህ አያታችን ጋር ነው። ድንኳኑ ፈርሷል። ያው እዚህ ለጊዜው እዚህ ነው ያለነው። ምንም ነገር የለም። ከመንግስት አካልም የመጣ የለም።
ምንም የተደረገ ድጋፍ የለም ከመንግስት አካል?
እንዳለን አለ። የለም። ምንም ዞሩ ላይ ግን የለም።
መተው አላዩትም? አደጋው ደረሰ ተብሎ?
የለም፣ ማንም የመጣ የለም።
እስካሁን ድረስ ምንም ነገር የለም።
የለም።
እንደው ይሄ ነገር ቢደረግ ይሄ ነገር ቢስተካከል የምትለው ችግሩ ላይ ያለው ከሌሎቹ በላይ ጉዳቱን የምታውቀው የምታየው እያየህ ያለኸውም አንተ ስለሆንክ ይሄ ነገር ቢደረግ ቢስተካከል የምትለው ነገር ካለ በለንና።
ያው እስከ ላይ ድረስ አመልክተን እንትን ብለናል። ምንም ምላሽ የለም። Father ም ስትሮክ በአንዱ side እንትን ብሎታል። እንደዛ ሆኖ ሄዶ ነበር ብዙ ጊዜ ረጅም ጊዜ ሄደዋል። ጎረቤት እንትን ምንም ምላሽ የሌለው ነገር ነው። እንጃ ሌላ ምን ልበልሽ። ያው ብቻ ህዝቡ ብቻ እንትን ይበላል። የኢትዮጵያ ህዝብ አለ ይበለን እንጂ ምንም ሌላ ነገር
እናንተ የምትገኙበት የባንክ የእናንተ account የሆነ የባንክ account ወይም ደግሞ የስልክ ቁጥር ማግኘት ይቻላል?
ይቻላል። እዚህ አሁን screen ላይ በምታየው ስልክ እና የባንክ account father inactive እያለ ነው። በ mother መላክ መርዳት የሚፈልጉ ሰዎች በዙ እንትን ማለት ይችላሉ። ስልክም የነሱ አለ እዚህ ጋር ያለው የነሱ ስልክ ነው፣ እንትን ማለት ይችላሉ።
እንግዲህ እግዚአብሔር ያበርታችሁ ያጠንክራችሁ ነው የምንለው። የሞተውንም ነፍስ ይማር።
አሜን።
አይዟችሁ በርቱ።
እሺ እናቴ፣ እሺ፣ አመሰግናለሁ።